የእግዚአብሔር መንግስትና የገንዘብ አቀራረብ ከወንጌላት ውስጥ ነው የምናየው። ንዑስ ርዕሳችን አንዲት ነገር የሚል ነው። ራሱ ክፍሉ ስለ አንዲት ነገር መጉደል ስለሚናገር ያ አንድ ነገር ይጎልሃል የተባለው ምንድን ነው? ምንድን ነው? አንዲት ነገር ይጎልሃል ተብሏልና ያ ነገር ምንድን ነው? እሱን ታሪኩን ስናነበው እናገኛለን። የመጽሐፍ ቅዱስ ክፍላችን የሉቃስ ወንጌል ምዕራፍ 18 ከ18 ጀምሮ እስከ 30 ድረስ ያለው ነው። የእግዚአብሔር መንግስትና የገንዘብ አቀራረብ መጽሐፍ ቅዱስ ስለ ሁሉም ነገር አስተምሮናል። ማዕከላዊው ሐሳብ ሌላ ቢሆንም በምድር ላይ ያሉትን ነገሮች ሁሉ ነካክቶልናል። ከዋናው ከላይኛው መነጽር ምድር ታችኛውን እንድናይም የምናይበትን ነገሮች ሁሉ መጽሐፍ ቅዱስ አስቀርቶልናል። የሉቃስ ወንጌል ምዕራፍ 18 ከ18 እስከ 30 አነበዋለሁኝ። እንዲህ ይላል። ከአለቆችም አንዱ ቸር መምህር፣ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር አለው። እርሱም ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ኢየሱስም ይህን ሰምቶ አንዲት ነገር ቀርታሃለች፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበረና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል አለ። የሰሙትም እንግዲህ ማን ሊድን ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለ። እርሱም እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትንም ወይም ወላጆችንም ወይንም ወንድሞችን ወይንም ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም አላቸው። ሃሌሉያ! ይሄ ድንቅ ቃል ነው። ይሄ የመጽሐፍ ቅዱስ ክፍል በተመሳሳይ ወንጌላት በሚባሉት በዚህ በሉቃስ ከዛም በማቴዎስ ከዛም ደግሞ በማርቆስ ወንጌል ላይ ይሄ ታሪክ በተለያየ አይነት ትኩረት ይሄ ታሪክ ተጽፎ እናገኛለን። ይህንን ታሪክ በተመሳሳይ በሶስቱም ወንጌላት ላይ ይገኛል። ማቴዎስ 19 ከ16 እስከ 30 ታገኙታላችሁ ይሄኑ ታሪክ። ማርቆስ 10 ከ17 እስከ 31ም ይሄንኑ ታሪክ እናገኘዋለን። ስለ አንድ ሰው ነው የሚናገረው። ማቴዎስ ይህንን ሰው ጎበዝ ብሎ ይጠቅሰዋል። ማርቆስ ይሄንን ሰው አንድ ሰው ብሎ ይጠቅሰዋል። የሉቃስ ወንጌል ደግሞ አሁን ያየነው ክፍል ደግሞ አለቃ ብሎ ይጠቅሰዋል። የሃይማኖት አለቃ አለቃ ነውና አለቃ ብሎታል። ስለዚህ ሶስቱም ወንጌላት ይህንን ሰው አንዱ ጎበዝ፣ አንዱ አንድ ሰው፣ አንዱ አለቃ ብሎ ቢናገረውም ሶስቱም የሚስማሙበት አንድ ነገር ግን ባለጠጋ መሆኑን ነው። ባለጸጋ እንደሆነ ይናገራል። የሶስቱም ተመሳሳይ ወንጌላት ትኩረት ስለ ባለጠጋነቱ ነው። ይሄ ሰው ባለጠጋ ነው። ባለጠጋ ሆኖ እያለ ግን በዚህ ብልጽግና ውስጥ ሀብት ውስጥ በዚህ አይነት የገንዘብ ቁሳዊ ሀብት ውስጥ እያለ አንድ ነገር ግን ውስጡ ይቆጠቁጠዋል። የሚቆጠቁጠው ምንድን ነው? የዘላለም ሕይወትን ስለማግኘት ነው። ከዚህ ዓለም ሕይወት ባሻገር ያለውን ዘላለማዊ ሕይወት ፈልጓል ይሄ ሰው። እንዴት ነው ዘላለማዊ ሕይወት የሚገኘው ይላል። እንደ መጽሐፉ ክፍልም አሁን እንዳየነው እንደ ንባቡም ስንመለከት ይሄ ሰው ሕግንም የሚጠብቅ ነው። ከሕፃንነቱ ጀምሮ፣ አይሁድ ከሕፃንነታቸው ጀምሮ በተለይ በወላጆቻቸው በ5ኛው ዓመት ጀምሮ ሕግን ይማራሉ። በ13ኛ ዓመታቸው ደግሞ እንደ ትልቅ ሰው ተቆጥረው ከማህበረሰቡ ደግሞ ይቀላቀላሉ። ነገር ግን በዚህ ውስጥ ሁሉ ግን በቤታቸው እንዲሁም ደግሞ በማህበረሰብ ውስጥ ባሉ የእምነት ትምህርት ቤቶች በነበረው የሕግ ትምህርት ውስጥ ይማራሉ። ይሄ ሰው ከልጅነቱ ጀምሮ ሕግን ይጠብቅ እንደነበረ ክፍሉ ይናገራል። እንደውም ኢየሱስን መጥቶ ስለ ዘላለም ሕይወት ሲጠይቀው ኢየሱስ ክርስቶስ ምን አለው? ሕይወትን የዘላለምን ሕይወት ሲጠይቀው ልክ ኢየሱስ ወደ ሕጉ ወሰደው። ወደ ሕጉ ወሰደው። ሕግን ጠብቀሃል ወይ? ሕግን ጠብቀሃል። የትኞቹን አለው? ኢየሱስ የነገረው ሰው በሰው ወገን ያለውን ሕግ ነገረው። ምክንያቱም አስርቱ ትእዛዛት ሁለት አይነት ወገን አላቸው። የእግዚአብሔር ወገንን እንዲሁም ደግሞ የሰው ወገን። የእግዚአብሔር ወገን የሚባሉት ከኔ በቀር አማልክት አይሆንልህ የሚለው ጀምሮ ማለት ነው። አሁን ግን እዚህ ጋር የኢየሱስ ክርስቶስ የነገረው በሰው ወገን ያለው ነው። ይሄ ሁሉ አሁን የተዘረዘሩትን እንደዚህ ይላል። አታመንዝር ከሰው ጋር ነው። አትግደል ሰውን ነው። በሐሰት አትመስክር በሰው ላይ ነው፣ በወዳጆች ላይ ነው። አባትና እናትህን አክብር፣ ወላጆች ናቸው፣ ሰው ነው። አሁንም ይሄ እነዚህ ስለዚህ አስርቱ ትእዛዛት ወይም ሕግ ሁሉ የሚጠቀለለው በሁለት ነው። ማለትም ምንድነው? ምሰሶአዊ ትእዛዝ የሚባለው የእግዚአብሔር ወገን ነው። ሌላ ደግሞ አግድማዊ ትእዛዝ የሚባሉት የሰው ወገን ትእዛዛት ናቸው። ኢየሱስ ክርስቶስ የሰው ወገን ትእዛዝ የሆኑትን ጠብቅ ሲለው ይሄንንማ ከልጅነቴ ጀምሮ ጠብቄያለሁ አለ። ማርቆስ እንደሚነግረን ኢየሱስ ይሄንን ባለ ጊዜ ላይ ወደደው ይላል። ወደደው። ከልጅነቱ ጀምሮ በዚህ ሕይወት ውስጥ በመሆኑ አልወቀሰውም፣ ወደደው ይላል። ወደደው። ስለዚህ የሰውየው ሀብትን ይዟል። እሱ እንደሚለው ሕግንም በሰው side ያለውን ሕግ ወግ ጠብቄያለሁ ብለዋል። በኢየሱስ ተወዷል። ኢየሱስ ወዶታል። Passion ኑን፣ ፍላጎቱን፣ ውስጣዊ ምኞቱን ሁሉ ወዶለታል። አስተዳደጉን ሁሉ ወዶለታል ኢየሱስ ክርስቶስ። ነገር ግን ይሄ ሰው ይሄ ሁሉ ሆኖ እያለ ግን አንድ እርግጠኛ ያልሆነበት ነገር አለ። ዘላለማዊ ሕይወት የሚባለው፣ ዘላለማዊ ሕይወት ስለሚባለው እርግጠኛ አይደለም። ስለዚህ ይህን ዘላለማዊ ሕይወት ለማግኘት እርግጠኛ ሆኖ ከኢየሱስ ለመስማት ነው የመጣው። ከዛም በኋላ ኢየሱስ ክርስቶስ አንድ ነገር አነገር። አይ በጣም ኢየሱስ በሉት እስቲ አጠገባችሁ ላለሁ። ኢየሱስ አስገራሚ ነው፣ አስገራሚ ነው ጌታችን። የሰው ወገን ትእዛዝን ጠብቄያለሁ አለው። አሁን ስለ ሰው ወገን ትእዛዝ ሰጠው። ምንድን ነው የሰጠው ትእዛዝ? ያለን ሁሉ ሸጠህ ለድሆች ስጥ፣ ለሰው ስጥ ነው ያለው። የሰውን ወገን ትእዛዝ ጠብቄያለሁ ከልጅነቴ ጀምሮ አለው። እንግዲህ ፍጹም ለመሆን ምልአት እንድታደርግ ይሄ ነገር ሙሉ እንዲሆንልህ ከሀብት ውጣና ሀብትህን ለሰው ሰጥተህ ወደ ዘላለም ግባ አለው። የዚህን ጊዜ ላይ ጎበዙ ወይም ሰውየው የተባለው ወይም አለቃ የተባለው እጅግ አዘነ አዘነ። እንዴት ነው የህይወት ዘመን ያፈራሁትን ሀብት ሁሉ ሙሉ በሙሉ ለድሃ ሰጥቼ አንተን በመከተል የዘላለም ሕይወት የሚገኘው? አዘነ። ከሀብት መፈታት አቃተው። ከምድር የገንዘብ ኃይል መላቀቅ አቃተው። እርሱ ስለ ሀብት ስላለው ግምት ሀብትን መልቀቅ አቃተው። ከልጅነቱ ጀምሮ የዘላለም ሕይወት እንዴት ነው ይገኛል ብሎ የነበረውን ጥያቄ፣ ጥያቄው ሲመለስለት ጥያቄውን የተመለሰበትን ሙሉ አድርጎ ያንን ሕይወት ለማግኘት እርምጃው ከበደው። ምንድን ነው እርምጃው? ከምድር ውጣ፣ ሰማይ ትገባለህ ነው ባጭሩ። ቁሳዊውን ዓለም ልቀቀው፣ ከቁስ ዓለም ተላቀቅ፣ ወደ ዘላለሙ መንግስት ግባ ማለት ነው። ይህ ሰው እያዘነ ሄደ። እያዘነ፣ እጅግ እያዘነ፣ እንደዚህ አይነት አስተምህሮት አለ ወይ? የህይወት ዘመንን ሀብት የሚያስጥል ይሄ ደግሞ ማን ነው? እንዴት አይነት መምህር ነው? ታገኛለህ ብሎ ሕጉ ነግሮኛል እንጂ ሙሉን ባዶ ትሆናለህ ይላል እንዴ? አዘነ። እሱ የሚያውቀው በሕጉ ማግኘትን እንጂ እሱ የሚያውቀው በላዩ ላይ መጨመርን እንጂ ባዶ መሆንን አይደለም። ኢየሱስ ምን አለ? ከምድር ባዶህን በሰማይ ተሞላ። ይሄ ነው አለው። በምድር ባዶሁን ሰማይ ግን ይሞላሃል፣ እርሱም የዘላለም ሕይወት ይባላል አለው። እዚህ ቦታ ላይ ኢየሱስ እየተናገረ ያለው ስለ ምንድን ነው ብለን ስንል ሁለቱ ነገሮች ተለዋዋጭ ናቸው። ሰውየው የጠየቀው፣ አለቃው ጎበዙ የጠየቀው ስለ ዘላለም ሕይወት ነው። እንዴት እንደሚገባ ከነገረው በኋላ ከነሀብቱ የዘላለም ሕይወትን ሳይገባ ሲሄድ ኢየሱስ ግን ባለሀብቶች ወደ እግዚአብሔር መንግስት መግባት ለነሱ ጭንቅ ነው አላቸው። ስለዚህ የዘላለም ሕይወት ማለት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ማለት የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት ውስጥ ያለው ምንድን ነው? የእግዚአብሔር አገዛዝ ነው። በእግዚአብሔር አገዛዝ ውስጥ ምንድን ነው ያለው? ዘላለማዊ ሕይወት ነው። በዘላለማዊ ሕይወት ውስጥ የእግዚአብሔር አገዛዝ አለ። በእግዚአብሔር አገዛዝ መንግስት ውስጥ የዘላለም ሕይወት አለ። እንዴት ይቻላል አለ። ታዲያ ግራ ገባቸው ሐዋርያት። ሐዋርያት ታዲያ እንደዚህ ከሆነ ሰው እንዴት ሊድን ይችላል አለው። እንዴት ነው ሰው ሊድን የሚችለው? ይሄ ለሰው አይቻልም አለ፣ ለእግዚአብሔር ግን ይቻላል አለ። ይሄ ለእግዚአብሔር የሚቻለው እንዴት እንደሆነ ቀጣዩ ምዕራፍ ይንገረን። ምዕራፍ 19፣ ምዕራፍ 19። ይኸው መጽሐፍ ቅዱስ ወደኋላ ወደፊትም ማየት ሙሉ ትርጉምን ራሱ በራሱ ይፈታልናል። ምዕራፍ 19 ላይ ያለው ከ1 እስከ 10 ያለው ስለ አንድ ባለጸጋ ነው። ዘኬዎስ የሚባል ባለጸጋ፣ የቀራጮች አለቃ፣ ኃጢአተኛ የተባለ፣ ከሮም ጋር በመወዳጀት እልቅናን አግኝቶ የራሱን ሕዝብ በልዩ ቀረጥ የሚያስጨንቅ፣ እያስጨነቀ ቀረጥ ለሮም የሚያስገባ፣ በአሁኑ ዘመን ቋንቋ ባንዳ እንደሚባለው ማለት ነው። ሁለት ቦታ ሁለት ቦታ የሚጫወት። ስለዚህ በጣም ቀራጮች በአይሁድ ማህበረሰብ የተጠሉና የተጸየፉ ናቸው። ይህ ሰው ባለጠጋ ነበር ይላል። ስለ ኢየሱስ ግን ብዙ ሰምቷል። ስለ ኢየሱስ ፈዋሽነት፣ ስለ ኢየሱስ አዳኝነት፣ ስለ ኢየሱስ ከቀራጮች ጋር ወዳጅ ሆኖ ከኃጢአታቸው በስተቀር አቅፎ መንግስቱን እየሰጣቸው ኃጢአታቸውን ጠልቶ እነሱን ወዶ ስለሚያደርገው ነገር ሰምቷል። ግን በቁመቱ አጭር ስለነበረ ማየት ስለማይችል ዋርካ ላይ ወጥቶ ኢየሱስ በሚያልፍበት ጎዳና ጠበቀው። ስለዚህ ምንድን ነው ምዕራፍ 18 ላይ ለባለጸጋ ወደ እግዚአብሔር መንግስት ችግር ቢሆንም፣ በራሱ ችግር ቢሆንም፣ እመጣለሁ፣ አብራራዋለሁ። ነገር ግን ይሄ በሰው ዘንድ ነው። በእግዚአብሔር ዘንድ ግን ባለጸጋም ይገባል። እንዴት ይገባል? ከሀብቱ ከተፋታ ይገባል። ይሄ ሰው፣ ይሄ ባለጸጋ በአይሁድ የተጠላ፣ የተናቀ፣ ኃጢአተኛ የተባለ፣ ባንዳ የተባለ፣ እጅግ ሀብት ያለው ግን ኢየሱስን ይፈልገው ነበረ። ስለዚህ ዋርካ ላይ ወጥቶ ኢየሱስን በማየት ይሄ ነው እንደ ኢየሱስ ብሎ ናፍቆቱን ለማየት ይፈልግ ነበር። ልክ በዛ ሲሄድ ብዙ ሰዎች ያጋፉት ነበር። ኢየሱስ ደግሞ እሱን ፈላጊ ያውቃል። እሱን የሚፈልገውን ስለሚያውቅ ምን አለው? ዘኬዎስ ሆይ ና ውረድ፣ ዛሬ በአንተ ቤት እውላለሁ አለው። ሃሌሉያ አሜን ነው ወይ? እስቲ አሜን ነው ወይ? ስለ ገንዘብ እኛ አገርም አይደለም የትም ቦታ ላይ ስለ ገንዘብ ሲወራ ስለ ሰማይ ነው እያወራን ያለ ነው። ከሰማይ መውጫው ከምድር መውጫው መስጠት ነው እና ደስ ይበለን። ኢምንት ነው ገንዘብ፣ ርካሽ ነው ገንዘብ፣ ወዳቂ ነው ገንዘብ፣ ጊዜያዊ ነው ገንዘብ፣ ምንም ሰማይ አያስገባም። የምድር ፍስሐ ሊሰጥ ይችላል ከነ ችግሩ፣ ሰማይ ግን መግቢያ አይደለም። ከዚህ ምድር ፈልቅቆ አውጥቷችሁ ስለ ሰማይ ስትሰሙ እንደ ማንኛውም ሰው በጣም ካልተፍለቀለቃችሁ ችግር አለ። ዘኬዎስ እንደ ዘኬዎስ እንሆን። ዋርካ ላይ ያስወጣል ኢየሱስ። በሉት አጠገባችሁ ዋርካ ላይ ያስወጣል በሉት። ገንዘብህን ትረሳዋለህ። በገንዘብ ላይ ያለ ገንዘብ ላይ እንደ ፈረስ ናጥጠ ከነበረ ገንዘብ ላይ ያለውን ፈረሱን ትተህ wow ዋናው ላይ ለመርገጥ ዋርካ ላይ ያስወጣል ኢየሱስ። ስለዚህ የነበረው የገንዘብ ክብር፣ የነበረው የሀብት ክብር፣ የነበረው የማህበረሰብ ክብር ምን አደረገው? ጣለውና ዋርካ ላይ ወጣ። ኢየሱስ ፍለጋው። ኢየሱስ ደግሞ የሚፈልጉትን ያውቃል። መለኮት ነዋ። እስቲ በሉት አጠገባችሁ ላለው መለኮት ነው በሉ። በእውነት የሚፈልጉትን ያውቃል። የሚያጋፉትን ሳይሆን እውነተኛ ፈላጊዎቹን ያውቃቸዋል። ይሄ ኢትዮጵያ ውስጥ ያለ አሁን የገባ በእነዚህ አስርተ ዓመታት የሆኑ ዓመታት የገባ ታገኛለህ ብቻ ሲባል ቆሞ ሃሌሉያ የሚያሰኘውን እግዚአብሔር በክንፉ ይቆርጠዋል። እንደዚህ አይነት ነገር ስንማር ነው ተነስተህ ቆመ ሃሌሉያ ማለት ያለብህ። ኢየሱስ ገብቶናል እንዴ? ጌታዬ ገብቶሃል እንዴ? ኢየሱስ በርቶልናል እንዴ? ኢየሱስ ምድር እኮ ላይ አይደለም ያለው። ኢየሱስ በሰማይ ነው። ዘላለማዊነትን ሰጥቶን እኮ በምድርም በሰማይም እየገዛ ነው። የሚበልጠውን ሕይወት ነው እኮ እየነገረን ያለው። እሱን ለመከተል ምድርን ባዶ አድርገህ ብትከተል ያዋጣሃል። በሉት አጠገባችሁ ላሉ ምድርን ባዶ አድርገህ ብትከተለው በሉት ያዋጣሃል፣ ያዋጣሃል፣ ያዋጣሻል፣ ያዋጣናል። እዚህ 100ና 1000፣ 2000፣ 5000 ለመስጠት እንደዚህ ከጎበጥን ሙሉን ሰጥተህ ብትከተለው ያዋጣሃል ነው። ወንጌል ይሄ ነው። ወንጌል ይሄ ነው። Wow!
ለቃሉ ክብር እንዴት ነው የምንሰጠው? ስንዘምር ሰማይ እነካለን። ወይም ታገኛለህ ሲባል እንደ አሞራ ክንፍ አውጥተህ ብድግ ብለህ አፈፍ ታደርጋለህ። አሁን የምንማረው እኮ በአራቱ ወንጌላት ውስጥ ስላለው ኢየሱስ የሚባለው መጥቶ ከምድር አውጥቶ ሰማይ ይሰጥሃል ስለሚለው ገንዘብን ከውስጡ የምድር ቁስ ከውስጡ ወጥቶ ሰማይ ነክቶበት ምድርን ዜሮ ያላደረገ ሰው፣ ያላረከሰ ሰው አስቸጋሪ ነው። ስለ እግዚአብሔር መንግስት ነው እየተማርን ያለ ነው። መንግስቱ ካላስደሰተ ምን ያስደስታል? Wow! የእግዚአብሔር መንግስት ስለ ዘላለም ሕይወት ነው የምንማረው። ጎበዙ እኮ እንደዚህ ነው የሆነው። ገና የዘላለም ሕይወት ያኛውም ወደደው፣ ጥያቄው ተጧጧፈ፣ ያኛውም ጠየቀ፣ ይሄኛውም መለሰ፣ ይሄኛውም ወደደው፣ ያኛውም አለው። ልክ ሀብት ጋር ሲደርስ ፊቱን አስረዝሞ ወደ ቤት ሄደ። Miss ያደርገው ዘላለማዊ ሕይወት ከልጅነቱ ጀምሮ ይፈልገው የነበረውን ነገር በሀብት አጣው። ሀብት፣ ሀብት ታውቃላችሁ፣ ገንዘብን መጽሐፍ ቅዱስ ላይ ገንዘብን ለሁለት ጌቶች መገዛት አትችሉም፣ ጌታ ይለዋል። ገንዘብ ጣዖት የሚሆንበት ጊዜ አለ። ገንዘብ ጣዖት፣ ሀብት፣ ብልጽግና፣ የምድር ቁሳዊ ነገር በሰው ላይ ገዢ የሚሆንበት ጊዜ አለ። የሚገዛ ነው። ጣዖታም ጣዖት የሚሆንበት ጊዜ አለ። እግዚአብሔርም እንደ ጌታ ተቀምጧል። እንዴት ነው ገንዘብና እግዚአብሔር በእኩል ተቀምጦ ላይ? አቀራረብ ነዋ። የሰው አቀራረቡ ነዋ። የሰው አቀራረቡ ነው አለቃውን በላዩ ላይ የሚሾመው። ስለዚህ እኔ ፈጣሪዬ፣ እኔ ሕይወቴ፣ እኔ ማንነቴ ከዘላለሙ ጌታ ከኢየሱስ ጋር ነው የሚለው ሀብቱን lose አድርጎ ሕይወትን ለማግኘት ይሄዳል። ይሄ ማለት በሀብት በገንዘብ የዘላለም ሕይወት ይገዛል እየተባለ አይደለም። ክፍሉ ስለ እሱ አይደለም የሚያወራው። ሀብት፣ ቁሳዊ ገንዘብ ጌታ ከመሆኑ የተነሳ ለሁለት ጌቶች እኩል መገዛት ስለማይቻል አንዱን የወደደ ደባል መውደድ አይቻልም። አንዱን መውደድ ነው የሚቻለው። ወደ አንዱ መጠጋት፣ አንዱን መውደድ፣ ለአንዱ መገዛት ነው የሚቻለው። ስለዚህ ይሄንን ለማለት ነው መጽሐፉ የሚናገረው እንጂ የዘላለም ሕይወት የሚሰጠው ራሱ እያወራ ያለው ኢየሱስ ነው። ለዘላለም ሕይወት የመጣውም እሱ ነው። እንዴት? ቃል ስጋ በመሆን መለኮት ሰውነትን ይዞ በምድር ላይ ተመላልሶ የሰውን ነገር ሁሉ ተካፍሎ ከኃጢአት በቀር የሰውን ነገር ሁሉ ተካፍሎ እግዚአብሔር ወልድ ያልሆነልን ነገር ምንም ነገር የለም። ስለዚህ አንዱን ስትጠላ አንዱን ትወደዋለህ፣ እሱም ኢየሱስ ነው። አንዱን እምቢ ስትለው አንዱ ጋር ትሄዳለህ። ስለዚህ ያ አንዱ ነው ሕይወት የሚሰጠው። ያ የወደድነው፣ ያ የተገዛንለት፣ ያ ያፈቀርነው፣ ያ የወደድነው፣ ያ የያዝነው ያ ነገር እርሱ ነው ሕይወት የሚሰጠው፣ እርሱም ኢየሱስ ነው። ገንዘብ ግን በራሱ ሕይወትም አይሰጥም። በምድር ላይ በመኖር የሚገኝ ማንኛውም ምድራዊ ስኬት ምድር ላይ ጀምሮ ምድር ላይ ይዘጋል። በቃ የምድር ነገር እዛ ላይ ይዘጋል። ለኢየሱስ life ይጣልለታል፣ ህይወት ይጣልለታል። እነዚህ ነው ስለ እኔ፣ ስለ ስሜ፣ ስለ ወንጌል ይሄንን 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 ያልጣለ ያልተወ ነው እኮ የሚለው። እንትን የደቀ መዝሙር ህይወት እኮ፣ መንግስቱን የመከተል ህይወት፣ የመንግስቱን ንጉስ የመከተል ህይወት እኮ ከምንም ጋር አይነጻጸርም። ሁሉን ትተህ አንዱን ብትይዝ ያዋጣል። በእግዚአብሔር መንግስት ውስጥ ኢየሱስ ሁሉን ለአንዱ ብተው እሱ ለሁሉም ይሆንሃል ነው።
አንዱ ለሁሉም ይሆናል፣ ሁሉም ግን ለሁሉም አይሆንም። ገንዘብ ሙሉ ህይወት አይሆንም። ገንዘብ ሙሉ ህይወትን አይሸከምም። ባለፈው እንዳየነው ነው። ያቺ ደም የሚፈሳት ሴት ገንዘቧን ብታወጣ ስታወጣ ጤና ማግኘት አልቻለ። በገንዘብም ጤና አይገዛም። ገንዘብ ሁሉን አይሆንም። ኢየሱስ አንዱ ግን ሁሉም ነው። ኢየሱስ ሁሉም ነው። በምድርም ያዋጣል፣ ከምድር በኋላም ያዋጣል። አንዱ ኢየሱስ የሁሉም የህይወት ምንድን ነው? ምንጭ ነው፣ ባለቤት ነው። የሁሉም የህይወትን የተሸከመ ነው። የኢትዮጵያ ቤተ ክርስቲያን ዳግመኛ ኢየሱስ ሊሰበክላት ይገባል። ዳግመኛ ልዩ ወንጌል ነው ያለው። ምን አይነት ወንጌል እንደገባ፣ ምን አይነት ወንጌል እንደሰበክን፣ ያ ወንጌል ምን እንዳስጣለን፣ ያ ወንጌል ምን እንደሰጠን እግዚአብሔር ነው የሚያውቀው። ወደ ዘኬዎስ ልምጣ። ምን እንደሆነ ታውቃላችሁ? ልክ ኢየሱስ ቤቱ ሲገባ ማንም እኮ አልነገረውም። ይሄ እኮ ነው በእግዚአብሔር ዘንድ ይቻላል ማለት። አንዱ ጥያቄ ጠይቆ ተመልሶለት የተመለሰውን ነገር ዋናው ነገር ተነግሮት መልስ ሳይሰጥ ጥያቄ ሳይሰጥ ከምድር ጋር ተሰፍቶ ሰማይን አጥቶ መንግስቱን አጥቶ የዘላለምን ሕይወት አጥቶ ከልጅነቱ የሚፈልገውን ነገር በአንድ ነገር lose አድርጎ ወደ ቤቱ ሲመለስ ይሄኛው ምንም ማንም ምንም ያለው የለም። ኢየሱስን ይወደዋል። የሰማውን ጌታ ይወደዋል። ኢየሱስን ተጠምቷል። ስለዚህ ቤቱ ውስጥ ገና ሲገባ የኢየሱስ ክርስቶስ የመለኮት ፍጹም ሰውነቱ ፍጹም መለኮትነቱ ቤቱ ይዞ ሲገባ፣ ማዳኑን ይዞ ሲገባ፣ ፍቅሩን ይዞ መለኮት ፍቅሩን ይዞ ሲገባ ምን አለው? ወዲያውኑ አለ ያለኝን ሁሉ እኩሌታ ለድሆች እሰጣለሁ ብሎ ቁጭ አለ። ማንም አልጠየቀውም። በኢየሱስ የተነካ በኢየሱስ የተነካ ኢየሱስ ሳይናገር በኢየሱስ መገኘት ከምድር ይፈታል። ይሄ ነው በእግዚአብሔር ይቻላል፣ ይቻላል፣ በእግዚአብሔር ይቻላል። ባለሀብት ሙሉ አይደለም የማይገባው። ሀብትን የወደደ ባለሀብት ከኢየሱስ ይልቅ ሀብት ላይ የተሰቀለ ባለሀብት አይገባም። ነገር ግን ከኢየሱስ ጋር ኢየሱስን የወደደ፣ ኢየሱስን የፈለገ፣ ኢየሱስን አንደኛ ያደረገ፣ ኢየሱስን ለመዳኑ የፈለገ ከሀብት ይወጣል፣ ሀብትን ይጥላል። ይህም ብቻ አይደለም ያደረገው፣ ከእኩል እኩሌታ እሰጣለሁ አላለም። 50-50 አካፍላለሁ ነው ያለው። ከዛስ በግፍ ወስጄ ከሆነ አለ በግፍ ከወሰድኩባቸው ሰዎች በአራት እጥፍ ደግሞ መልሳለሁ አለ። ለምን ቀራጮች በግፍ ይወስዳሉ? ስለዚህ በአራት እጥፍ የንስሐ ፍሬ ሲደመር ከምድር ወጥቶ ኢየሱስን ማስገባት ማለት ይሄ ነው። ከዛ በኋላ ኢየሱስ ለዚህ ቤት ዛሬ ድነት ሆነ አለ። አሜን በሉ እንጂ እስቲ አጠገባችሁ ላይ ለዚህ ቤት በሏል። እዚህ ዛሬ ድነት ሆነ። ሃሌሉያ! ድነት ሆነ አለ። ሃሌሉያ! መዳን ሆነ ለዚህ ቤት። ዘኪዮስ ዳነ። ዘኪዮስ ዳነ። ባለሀብቱ ባለኃጢአተኛው በአይሁድ ዘንድ የተጠላው እርሱ ዘኪዮስ በክርስቶስ ተወደደ። ሰማይን ስለወደደ፣ ኢየሱስን ከሀብቱ በላይ ስለወደደ፣ ከሀብቱ ስለወጣ፣ ና ቤቴ ግባ ስላለ። ስለዚህ ባለጠጋ ሲባል ሁሉም ባለጸጋ አይደለም። ምዕራፍ 18 ሀብትን ከኢየሱስ በላይ የወደደ ባለጸጋ መንግስት ውስጥ አይገባም። ባለሀብት ባለሀብት የተባለው እሱ ደግሞ ኢየሱስን ከሀብቱ በላይ የወደደ ሀብቱን ይዞ ሀብቱን እየቀየሰ ዋናውን ኢየሱስ እያደረገ እርሱ ደግሞ መዳን ይሆንለታል። ስለዚህ በሉት አጠገባችሁ ላለ በሉ፣ ስለዚህ በሉት አጠገባችሁ ችግሩ ያለው ከቁሱ ዓለም ሳይሆን በሉ ችግሩ ያለው ከሀብቱ ሳይሆን ከብልጽግናው ሳይሆን ችግሩ ምንድን ነው? ሰውየው ለብልጽግና ያለው አቀራረብ፣ አመለካከት፣ በሀብቱ መያዙ ነው ችግሩ። ገንዘብ በራሱ ችግር አይደለም። ሀብት በራሱ ችግር አይደለም። ምድራዊ ቁሳዊ ነገር ብናገኝ ችግር አይደለም። ነገር ግን ኢየሱስን አስወጥቶ ሀብትን የሚያስወድድ ከሆነ እርሱ ችግር አለው። ይሄ ነው መጽሐፉ ሊናገርን የፈለገው።
ኢየሱስን ለኢየሱስ ያበደ፣ ለኢየሱስ ሕይወቱን የሰጠ፣ ለኢየሱስን ኢየሱስ ያለ ምድር ትዝ አይለውም። ምድር ትዝ አይለውም። ኢየሱስ ሲገባ አንድ ሰው ውስጥ ምድር ትዝ አይለውም። ምድርን ይለቃል። ምድርን ይለቃል። ምድርን ይተዋል። ከምድር ይወጣል። ሰማይ ውስጥ ገብቶ ምድርን ከሰማይ አኳያ ያያታል። ስለዚህ ምንድን ነው የሚያል? ኢየሱስን አየህ በኋላ ምድርን ታይና ለኢየሱስ ውስጥ ሆነ ኢየሱስ ለምድር የሰጠውን መልስ ትሰጣለህ ማለት ነው። ኢየሱስን የተቀበለ፣ ኢየሱስን የተከተለ ምን ማለት ነው? ኢየሱስ ውስጥ ይገባና ኢየሱስ በምድር ልክ ምድርን ያያትና በሰማይ ልክ ሰማይን ያያትን በርቶልህ ገብቶ፣ ሃሌሉያ፣ ለሰማይ መልስ ሰጥቶ ለምድር ሲለቀው ያ ሰው፣ ያ ሰው፣ ያ ሰው፣ ያ ሰው። የሉቃስ ወንጌላትም በእንደዚህ ጉዳዮች ላይ በጣም ሰፊ ትንታኔ ይሰጣል። አሁን 19 እና 18ኛውን ክፍል አየን። ሰማይ ግባና ወደ ምድር ተለቀቅ፣ ምድር መልስ ይሰጥሃል። በቃ ይሄ ነው። ሰማይ ነው መግባት ያለብህ። በመንፈሳዊ ነገር ጠልቀ ነው መሄድ ያለብህ። በዛ ብርሃን ምድርን ስታያት ምድር ትከተልሃለች። ወይም በ7 ቀን ውስጥ ስትሰራባት ምድር መልስ ትሰጥሃለች። ይሄ ነው ዋናው ነገር እንጂ ስለ ምድር ስለተነገረ ምድር አይመጣም። ስለ ምድር ተነግሮ ምድር ከመጣ አትሰጥም። 16 ላይ እንሄዳለን። ምዕራፍ 16 ሁለት ምሳሌ አለ። እናንተ በሰፊው አንብቡት። በጣም ድንቅ ነው። በጣም ድንቅ ነው። ሁለት ምሳሌ ምዕራፍ 16 ከ1 ጀምሮ እስከ 13 አለ። ከዛ ከ19 እስከ 31 አለ። በአጭሩ እነዚህን ለመደምደም የዚህ ዓለም ሰዎች በአመፃ ገንዘብ ወዳጅ ያከማቻሉ አለ። ይሄ ነው አንደኛው ከ16 ከ1 ጀምሮ እስከ 13። በአመፃ ገንዘብ የዚህ ዓለም ሰዎች እንዴት ብለው በገንዘብን በገንዘብ እየጨመሩ እንደሚሄዱ ስልተምት እንዳላቸው ምሳሌው ይናገራል። አጠር ባለ ስጨምቀው ስለ ደቀ መዛሙርቱ እዛ ውስጥ ግን ሲናገር ደቀ መዛሙርቱ ምን ይላቸዋል? የብርሃን ልጆች ይላቸዋል። ስለዚህ የአመፃ ልጆች በአመፃ ገንዘብ በአመፃ ዓለም ውስጥ ገንዘብን እያከማቹ ወደ መንግስቱ ሳይገቡ በአመፃው ገንዘብን በማከማቸት ይሄዳሉ። የብርሃን ልጆችስ በዛው ገንዘብ፣ በዛው ገንዘብ፣ ምሳሌው ይሄ ነው። በዛው ገንዘብ በሉት፣ አጠገባችሁ በዛው ገንዘብ በሉት። በዛው ገንዘብ፣ በዛው ገንዘብ ለሌላው እያካፈሉ በምድር ላይ ከምድር ወጥተው ምድሩን እየለቀቁ ሰማይ እየገቡ ይሄዳሉ። ስለዚህ ሰማይ የመግባታቸው ምልክት ከምድር መውጣታቸው ነው። ስለዚህ ምን ማለቱ ነው? የምድር ገንዘብ የሚረክሰው እና የመንግስቱ ወራሽ፣ የመንግስቱ character፣ የዘላለም ህይወት፣ የብርሃን ልጅነት፣ በሰማይ ያለ ህይወት እኛ ላይ እንዳለ ምልክቱ ገንዘብን ስትለቅ ነው። ብርን ስትለቀው ነው። ይለቀዋል፣ ይለቀዋል፣ ይለቃል። ምን እያደረገ ይለቃል፣ ይለቃል፣ ይለቃል። አያችሁ፣ ገንዘብ ለእግዚአብሔር ሲጠር ለእግዚአብሔር እየመለስን ነው በሉት። አጠገባችሁ ላለሁ ገንዘብ በሉት ለእግዚአብሔር ሲሰጥ ለእግዚአብሔር እየመለስን ነው። ለምን? ሁሉ የእግዚአብሔር ነው አይደለ እንዴ? ለእግዚአብሔር አይሰጥም። ለእግዚአብሔር አይሰጥም። ለእግዚአብሔር ምንድን ነው የእግዚአብሔር መስጠት የሚባለው? እርሱ የሁሉም ምንጭ የእሱ መሆኑን ለማሳየት ነው ምንመልሰው። ነገር ግን ለድሃ ስንሰጥ፣ ለቤተ ክርስቲያን ስንሰጥ፣ ለሌሎች ስንሰጥ አደራ ላይ እንዳለን ያሳያል። አደራ እንዳለብን ያሳያል። ታማኝ መሆናችንን ያሳያል። ይሄ ምሳሌ ቅድም የነገርኳችሁ ይሄ ነው። በጥቂቱ የታመነ ማለትም በምድር ገንዘብ ላይ በጥቂቱ ታምኖ ለሌላው እያካፈለ የሚሰጥ ሰው በዛው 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 ምን ይሆናል?
በመንፈሳዊው ዓለም ላይ ለብዙ ነገር ታማኝ ሆኖ ይሾማል። በገንዘብ መስጠት ያልታመነ በመንፈሳዊ ዓለም ላይ ሊታመን አይችልም። በአመፃ ገንዘብ የማይታመን፣ በቁሳዊ ገንዘብ የማይታመን፣ በጠፊው ገንዘብ የማይታመን የማይጠፋው ነገር ተሰጥቶት እንዴት ታማኝ ይሆናል? እንዴት የማይጠፋውን ወንጌልና መንግስት ህይወት ለሌላው ያደርሳል ተብሎ እንዴት ይታመናል?
ለእግዚአብሔር ሁሉ ይቻላል የሚለው ከገንዘብ አኳያ ባለበት ሰውና ገንዘብ ባለበት አካባቢ ለእግዚአብሔር ሁሉ ይቻላል የሚለው መገለጥ ያስፈልገናል። እሺ፣ ምዕራፍ 16 ከ19 ጀምሮ እስከ 31 ያለው ምሳሌ ተከታተሉኝ። ትርጉሙ right ነው። ምንም ትክክለኛ ትርጉም ነው የምንተረጉመው። ምንም ከክፍሉ ውጪ ክፍሉን የምናስብለው ነገር የለም። አውዱን፣ ትርጉሙን፣ ፍታቴውን ቁጭ ነው የምናደርገው። ሌላ ምንም ክፍሉ ያለውን ብቻ ነው የምንለው። ከውጭ ይዘን መተን ክፍሉ ለእኛ እንዲልልን አናስብልም። እሱ የመጽሐፍ ቅዱስ ትርጉም አይባልም። መጽሐፍ ቅዱስ የሚተረጎመው መጽሐፉ ራሱ ለእኛ ያለው እንጂ እኛ መጽሐፉን ያስባል ነው አይደለም።
ምዕራፍ 16 ከ19 ጀምሮ እስከ 31። ባለጸጋው ሰውዬና አልዓዛር የሚባለው ትዝ ይላችኋል። ባለጸጋው በምድር ላይ ሀብት ነበረው። በምድር ላይ ሀብት ነበረው። 25 ላይ አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛር ደግሞ እንዲሁ ክፉ፣ አሁን ደግሞ እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ። በዛኛው ህይወት አንተ ምቾት በምቾት ሆንክ፣ ገንዘብ ብቻ ያስክ፣ መንግስቱን አልያዝክም። ገንዘብ ይዞ መንግስቱን የያዘ በዚህ ዓለም ይደላዋል። መንግስቱን ሳይዝ ሀብትን የያዘ በዚህ ዓለም አዎ ይደላዋል፣ ይመቸዋል፣ የሚፈልገውን ያደርጋል። ከነስቃዩም ቢሆን የሚፈልገውን ያደርጋል። ግን መንግስቱ ሳይኖር በምድር ላይ ሀብት ብቻ የያዘ በወዲያኛው ዓለም ግን ለዘላለም ይሰቃያል፣ ለዘላለም ይሰቃያል። ድሃው ግን ድሃው ይኸውላችሁ፣ ድሃ መንግስተ ሰማያት ይገባል አይልም መጽሐፍ ቅዱስ። ሀብታም መንግስተ ሰማያት ይቀራል አይልም መጽሐፍ ቅዱስ። እንደዚህ አይነት አስተምሮ የለው። ሀብታም ይገባል፣ ሀብታም አይገባም፣ ድሃ ይገባል አይልም ወንጌል። ወንጌል እንደዚህ አይደለም። የተቀበለ ሀብታምም ድሃም መንግስቱን በመንግስቱ ልክ ተቀብሎ አምኖ የተቀበለ እዚህም ይገባል፣ እዛኛውም ይገባል። ስለዚህ ግን ምንድን ነው? መንግስቱን ተቀብሏል። በምድር ላይ ያሉትን ነቢያቶችን ሕጎችን ሰምቷል። በነቢያቱና በሕጉ ያለውን ስለ ኢየሱስ ክርስቶስ የተጻፈውን አምኗል። አምኖ ተቀብሏል። ግን የምድር ነገር የለውም። ቁስላም ነው፣ ቁስል አለው። ከዛስ ፍርፋሪ ነው የሚበላው። በደጅ ላይ ነው የተቀመጠው። ያ ባለ ሀብት እንደውም ይሳለቅበታል። ፍርፋሪ ነው የሚሰጠው። ምግል መንግስቱን ይዞ ፍርፋሪ ይበላል። መንግስቱን ይዞ ፍርፋሪ በልቶ አንድ ቀን እድሜው ሲደርስ ሲሞት እሱ በአብርሃም እቅፍ ሄደ፣ ያኛው ደግሞ በሌላኛው እቅፍ ገባ፣ በሰይጣን እቅፍ። አያችሁ፣ ሀብታም እና ድሃ አይልም። ድሃ መንግስቱን ይዞ ድሃ ሆኖ ድንገት ወደ ሰማይ ቢሄድ ቀጥ ብሎ ይገባል። ቀጥ ብሎ ያስገባው ድህነቱ ሳይሆን በመንግስቱ በማመኑ ነው። ሀብታም ሀብቱ ደግሞ ሀብቱ ምንድን ነው? እስቲ ምዕራፍ 12 ላይ በሌላ ምሳሌ እናብራራው። ጥሩ ነው። ሌላኛው ምሳሌ ደግሞ እናብራራው፣ ግድ የላቸውም። ሌላኛው ምዕራፍ 12 ከ13 ጀምሮ እናንተ ቤታችሁ በደንብ ታነቡታላችሁ። እስከ 31 አንብቡት። በተለይ እስከ 21 ነው፣ ግን እስከ 31 ሂዱበት። ይሄኛው ደግሞ የሰው ሕይወት በገንዘቡ ብዛት ስለሚመስላቸው ሰዎች ምሳሌ የተሰጠ ነው።
ሀብት አከፋፍለን ብሎ ሲመጣ እንዴ እኔ በእናንተ ላይ ሀብት አከፋፋይ ማን አደረገኝ አላቸው። የሰው ሕይወት በገንዘቡ ብዛት አይደለም ብሎ ምሳሌ ሰጣቸው። አንድ ባለጠጋ ነበረ። ብልጽግናው እርሻው በጣም ምርታማ ሆነና ጎተራ በጎተራ ሰራ። ጎተራ በጎተራ ሰራና ጠቅላላ ሀብቱን ምን አስገባና ከጎተራው ጋር ማውራት ጀመረ። አንቺ ጎተራ አለ በቃ። ይኸውላችሁ መንግስቱ የሌለው ሰው ከመንግስቱ ጋር ሳይሆን ከንጉሱ ጋር ሳይሆን የሚያወሩ ከሀብቱ ጋር ነው። እዚህ ቦታ ላይ ምንድን ነው የሚለው? ሲፈታው እንደዚህ ይላል። ቁጥር 21 ላይ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው አለው። ገና አለ በቃ ነፍሴ ወይ አለ ነፍስ ነገ ሁሉ ታየው፣ ዘላለም ታየው። በቃ ጎተራው ትልቅ ሆኖ ሲል ሀብቱ አነጋገረው፣ ለሀብቱ ምላሽ ሰጠ። Wow አለ። ቁጭ ብዬ ነው በላለው ሲል በዛው ሌሊት አንተ ሰነፍ፣ መዝሙረኛው ምን ይላል? ሰነፍ በልቡ አምላክ የለም ይላል ይላል። ሰነፍ። ስለዚህ ምን አለው? አንተ ሰነፍ አሁን ተጠርተሃል ተባለ። ሲጠራ ጎተራው ሙሉ እንደሆነ ሳይጨርሰው ወደ ሌላኛው ዓለም ገባ። ማለት ያ ባለጠጋ ወዳለበት ቦታ ላይ ተሰበሰበ። አያችሁ፣ ምንድን ነው እዚህ ጋር የሚናገረው? ሀብት ገንዘብ ዋስትና ያደረግከው ዕለት ወዮልህ እንደማለት ነው። ምድር ዋስትና ከሆነች ወዮልህ። በብልጽግና የምትኮራ፣ በብልጽግና እግዚአብሔር አያስፈልገኝም፣ ጎተራዬ በቂዬ ነው፣ በጎተራዬ እኖራለሁ ያልክ ቀን ወዮልህ። ምንድን ነው ታዲያ እዚህም ላይ ያለው ጠቅለል ብሎ ስናየው ሀብት ይዘ ሀብትህን ለመንግስቱ እያዋልክ በመንግስቱ ውስጥ መንግስቱ እያገዘህ ለመንግስቱ ለዘላለም ሕይወት ለንጉሱ ከኖርክ ሀብት የዛን ጊዜ ያስፈልጋል። ቦታውን አገኘ። ንጉሱ ዋና፣ መንግስቱ ዋና፣ ጽድቁ ዋና፣ ሌላው ካስከተል ቅደም ተከተልን ካላቃወስክ ሀብት አገልጋይ ነው። ሀብት ጌታ አይሆንም። ሀብት ገንዘብ ጌታ አይሆንም። ጌታ ሳይሆን ገንዘብ አገልጋይ ነው መሆን ያለበት። የኛ በተለይ የእግዚአብሔር አገልጋይ ካደረግከው የመንግስቱ ገብቶሃል። መንግስቱ ገብቶናል። የእግዚአብሔር መንግስት በርቶልናል ማለት ነው። ነገር ግን ወደ ምዕራፍ 14 ደግሞ ሂዱልኝ። ምን እኮ መጽሐፉ እንደዚህ ሙሉ ነው፣ ሙሉ ነው፣ ደስ ይላል። ሙሉ ነው። ምዕራፍ 14 ከ15 ጀምሮ እስከ 24፣ ምዕራፍ 14 ከ15 ጀምሮ እስከ 24። እዚህ ጋር ደግሞ ከተቀመጡት አንዱ ይህን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው፣ መንግስቱ ግብዣ አዘጋጀ ይላል። መንግስቱ ግብዣ አዘጋጀ። ይሄ ደግሞ ስለ ግብዣ ነው የሚያወራው። መንግስቱ ግብዣ አደረገ። ግብዣው ላይ ተጠራ። ማን? ባለመሬት ተጠራ። ሌላስ? ባለ አራሽ ገበሬ ተጠራ። ሌላስ? ባለ ጋብቻ ያገባ ተጠራ። ሶስቱም ባለ ተጋቢው ምን አለ? Wife is ሚስቴ ለእኔ አሁን ወሳኝ ናት፣ ከእሷ ጋር ነው አለ። ባለ ገበሬው ሆ አምስት ጥንድ በሬ ገዝቻለሁ፣ እርሻውን ልለው ነው አለ። እርሻዬ አለ፣ የመንግስቱ ግብዣ ይቅርብኝ፣ እርሻዬ አለ። መሬት ደግሞ የገዛው አለ። ኧረ ና ተጠርተሃል ወደ መንግስቱ ግብዣ ሲበላ መሬቴ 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 ለእኔ ዋና ናት። መሬት፣ እርሻ፣ ጋብቻ እነዚህ ሁሉ ምድር ላይ የሚቀሩ ናቸው። ምድር ላይ ያሉ ሰማይ ካስቀረ፣ የመንግስቱን ህይወት ካረከሰብህ፣ በመንግስቱ ላይ ያለውን ቅደም ተከተል ዋናውን ካስጣለ ምንም ዋጋ የለም። ወዲያውኑ ምን አለ? በሉ አለ። ምንም አማራጭ የሌላቸው አካለ ጉዳተኞች፣ በአሁኑ ዘመን ቋንቋ በአካል የተጎዱ፣ መንገድ ዳር ያሉ፣ ጎዳና ላይ ያሉ፣ በአሁኑ ዘመን ቋንቋ ጎዳና ተዳዳሪዎች፣ እስቲ ወደ እነሱ ሂድና ጥራቸዋል። እነሱ ሲጠሩ ለነሱ ምንም አማራጭ የላቸውም። ዋስትና ምድር ላይ የላቸውም። ስለዚህ አማራጭ ስለሌላቸው ሌላ አማራጭ ካለ ዘለው ነው የሚገቡት። ስለዚህ ምን አለ? ኧረ እኛ እንገባለን አሉ። ጎዳናዎች ያሉ ጠቅላላ በመንግስቱ ግብዣ እየተንደረደሩ እያመጡ ቤቱን ሞሉት። እነዛኛው በውጭ እነዚህኛው በውስጥ። እነዚህ መሬቱም የላቸው፣ እርሻም የላቸው፣ ትዳርም የላቸው። መንግስቱን ሰሙ። አሁን ግን መንግስቱ አላቸው። እነዛ ግን መሬት አላቸው፣ እርሻ አላቸው፣ ትዳር አላቸው፣ መንግስቱ የላቸውም። የዘላለም ህይወት የላቸውም። ለምን? ከዘላለሙ ህይወት የበለጠ፣ ከዘላለሙ ህይወት ይልቅ ምንድን ነው? መሬት በለጠባቸው፣ እርሻ በለጠባቸው፣ ትዳር በለጠባቸው። አያችሁ፣ ዋና ቅደም ተከተል። ለዚህ ነው ይህንን ከተናገረ በኋላ ምዕራፍ 12 ላይ፣ በተለይ ወደ ምዕራፍ 12 ስመጣ፣ ምዕራፍ 12 ላይ ይህን ከተናገረ በኋላ ከ22ኛው ቁጥር ጀምሮ ስለ ብልጫ ስላለው ህይወት ይናገራል። ከ22 ጀምሮ እስከ 31 ሲናገር እንደዚህ ይላል። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ይኸውላችሁ በመንግስቱ ይሄ ምድር ይዘው ከመንግስቱ ውጪ ስለሆኑት ተናግሮ እነሱ አንገባም ሲሉ ገባን ብለው ላሉት ደቀ መዛሙርት ትምህርት ግን ይሰጣቸዋል። ደቀ መዝሙር ምድርን እንደዚህ ይቅረብ። ምድረኞቹ ምድርን መንግስቱን አውጥተው ምድርን ይዘዋል። አንተ ግን መንግስቱን አስገብተህ ምድር ይከተልህ እንደማለት ነው። ይኸው እዚህ ላይ ያለው እነዚህ ናቸው። እንደውም ስለ ብልጫ ሲናገር መብል ነው የሚበልጠው ነፍስ። ነፍስ ባትኖር መብል ይኖር ነበር? እስቲ መልሱልኝ። ነፍስ ሰው ባይኖር ምግብ ምን እንደሆነ ታውቃላችሁ? አይታወቅም። ምግብን ምግብ ያሰኘው የሰው መኖር ነው። ሰውነት ይበልጣል ከምግብ። ሰውነት ይበልጣል ከምግብ። ከዛስ ከስጋና ከልብስ ማን ይበልጣል? ልብስ የሚፈጠረው ስጋ ስላለ ነው። አካል ባይኖር ልብስ ልብስ መሆኑ ትርጉም የለውም። ልብስን ይኸውላችሁ፣ ይሄ ልብስን ትርጉም የሰጠው የኔ አካል ነው፣ አካል ነው። ስለዚህ ቅድሚያ አካል ከዛ ልብስ ነው። አካል ስላለ ነው ልብስ የሚከተለው። ይህንን አላቸው፣ ቅደም ተከተል አላቸውና የሚገርመው የሰው ልጅ ሁለት ምሳሌ ያሳያቸዋል። በአበባና በምን? በአበባና በወፎች። ወፎች አይዘሩም፣ አያጭዱም፣ መሬት የላቸውም፣ እርሻ አያርሱም፣ ከዛስ አይዘሩም። ዝም ብሎ መብረር ነው የእነሱ ስራ፣ የመብረር ስራ። እየበረሩ ምግባቸውን ከላይ ሆኖ ያያውታል። ከላይ ሆኖ የሚያዘጋጀው፣ ምድር ላይ ምግባቸውን የሚያዘጋጃቸው የሰማዩ አምላክ ነው። ሰማይ ላይ ተቀምጦ ለምድር ለሚኖሩት ሁሉ የሚያዘጋጀው የምድሩ ሁሉ ምጋቦት ማን ነው? እግዚአብሔር ነው። አያችሁ፣ እግዚአብሔር የምድር ሁሉ የፍጥረት ሁሉ ምንድን ነው? ምጋቦት፣ መጋቢ ነው፣ መጋቢ ነው፣ መጋቢ ነው። እሺ፣ እዚህ ጋር ደግሞ አበቦች፣ ልብስ የሚመጣው በዛ ዘመን ባለው ቋንቋ ልብስ የሚመጣው ምን ያደርጋል? ይፈተላል፣ ይሰራል። ከተፈተለ በኋላ ከዛ በኋላ ምን ይሆናል? ይለበሳል። የሚገርመው አበቦች ልክ አሁን አበባ ምድር ላይ ስታዩ መስከረም ሲጠባ እንዴ ልብስ ብሎ መስከረም ጠባ እያለ ሰው ሁሉ አረ መስከረም ጠባ እንኳን መስከረም መጣ እያለ የሚለው እኮ መስከረም ማበቡ የሚታወቀው በአበቦቹ ልብስ ነው። አበቦቹ ስለለበሱ ሰው ሁሉ ይደሳሰታል። አበባ ልብስ ፈትሎ አይደለም የለበሰው። በሰማይ ላይ የሚኖረው ምድርን ስለሚያረሰርስ ያለብሳታል። ሃላለ ይህ የፍጥረት ሁሉ መጋቢ ነው። የፍጥረት ሁሉ ምጋቦት ያለው እሱ ጋር ነው።
አለ በኋላ የሚገርም ወደ ሰው ሲመጣ አንተ ትፈትላለህ፣ አንተ ታርሳለህ፣ ትዘራለህ፣ ታጭዳለህ፣ ጎተራ ትከታለህ፣ ጭንቀታም ነህ። ባጭሩ ይሄ ነው። እስቲ ልድገመው፣ ልድገመው። አንተ ፈታይ ትፈትላለህ፣ አራሽ ታርሳለህ፣ አርሰህ ታዝራለህ፣ ዘርተህ ታጭዳለህ፣ ከዛስ ትወቃለህ፣ ጎተራ ሰርተህ ምን አደረገ? ጎተራ ውስጥ ትከታለህ። ግን ይሄ ሁሉ አድርገህ ጭንቀታም ነህ። ለኑሮው ራሱ ጭንቀታም ነህ። ሌሎቹ ፍጥረታት ከአንተ፣ ሰው የፍጥረት አውራ ነዋ። የሚያንሱት በሰማይ አምላካቸው ታምነው ሲመገቡ የእነሱ አውራ የሆነው ግን ያውም እያረሰ፣ ማረስን እኮ አልከለከለም ጌታ። እያረስክ እያጨድክ እየፈላ እየጎተራ እየሰራ መጨነቅህ እኮ ነው። አሁንም በኑሮና በገንዘብ ኃይል ተይዘሃል። ይህንን ሁሉ አከማችተህ ይህን ሁሉ ተመኝተህ ምድርን ለመልቀቅ እንኳ ችሎታ የለህም ሰማይ ለመግባት። ስለዚህ ምንድን ነው order ኡ? Order ኡ ምንድን ነው? የሰው ልጅ ከፍጥረት ሁሉ አውራ ነው። ይሄ ቅደም ተከተል ነው። ከዛስ ፍጥረቱ አናሳ ነው። የሰው ልጅ ደግሞ መጣና በራሱ ማንነት ልብስ ከልብስ አካል ይበልጣል፣ ከአካል ነፍስ ትበልጣለች፣ ከነፍስ መንግስቱ ይበልጣል፣ ንጉሱ ይበልጣል። ስለዚህ ለሚበልጠው እጅህን በሰጠ ቁጥር አንተ የሚያንሰው ነገር ይመጣልሃል። አንተ የሚበልጠውን ስትከተል ከአንተ የሚያንሰው ደግሞ አንተን ይከተልሃል። አንተ ትልቁን ተከተል፣ አንተ ደግሞ የሌላው ትልቅ ስለሆንክ ይከተሉሃል። ወደ ድምዳሜው ልምጣ። በጣም ሰፊ ነው። እኔ ያልነካካሁትም አለ። ሁሉን ነገር መቼ ይነካል በአንድ ቀን? ነገር ግን ምዕራፍ 16 ላይ፣ ምዕራፍ 18 ማለቴ ቅድም ወዳነበብኩት ስመጣ ደቀ መዛሙርቱ ወዲያው ነው ይሄኛው ሀብት እያሳዘነው ወደ ቤቱ ሲመለስ፣ መንግስቱን ሳይገባ ሀብቱን ይዞ ዘላለምን አጥቶ ሲመለስ፣ እዚህ ጋር ግን ደግሞ አሉ፣ እኛ እኮ አሉ። ሃሌሉያ! እስቲ እጆቻችሁን ዘርጉ፣ ይህን አርገኝ በሉ አንድ ጊዜ። እስቲ እጆቻችሁን ዘርጉና ይህን አርገኝ በሉ አንድ ጊዜ። ምን አሉ ደቀ መዛሙርቱ? እኛ እኮ ሁሉን ትተን ተከተልን። ቤታቸውን ተው፣ ወላጆቻቸውን ተው፣ ታንኳቸውን ተው፣ አሳቸውን ተው፣ ምን ያህል ሁሉን ነገር ተውና ጌታችን ና ስላላቸው ሁሉን ነገር ለጌታቸው ብለው ተውትና ተከተሉት። እንግዲህ እኛ ሁሉን ለተከተልን ምንድን ነው የሚያገኘን እጣ ፋንታ ሲሉት፣ ሃሌሉያ፣ እጣ ፋንታው በምድር ከመከራ ጋር 100 እጥፍ፣ በወዳኛው ዓለም የዘላለም ሕይወት። ስለዚህ ሁሉን ሳይተውለት ሁሉን ይዞ ቤቱ የገባ ዘላለምን ያጣለ፣ ሁሉን ትተውለት ሁሉን እንካ ብለው እርሱን ይዘው የዘላለምን ሕይወት አግኝተው በምድርም ላይ 100 እጥፍ ለማግኘት የሰጡ አሉ። ይሄ ነው ሕይወት በለው አጠገብህ ላለው፣ ይሄ ነው ሕይወት። ምድርን እንደዚህ ቅረባት በሉት አጠገባችሁ ላለው። ምድርን እንደዚህ ቅረቡ። ምድርን እንደዚህ ያዟት። ምድርን እንደዚህ ተከተሏት። ምድርን እንደዚህ approach አድርጓት። ሰማይ የነካው ሕይወት ምድርን የሚይዘው በዚህ ልክ ነው እንጂ ምድርን እኮ አልከለከለም። ምድር ላይ ባለበትም ዘመን ሁሉን የተወ በምድር ላይ እንደ ማርቆሱ ከመከራ ጋር 100 እጥፍ ያገኛል። እዚህ ጋር ደግሞ ብዙ እጥፍ ያገኛል። ማቴዎስና ሉቃስ ደግሞ ይላሉ። በሁለቱም ስታገኙት ሙሉን ታገኛላችሁ፣ ሙሉ ትርጉሙ። ስለዚህ በምድር ላይ ባለ ስቃዩ እንዳለ ሆኖ የተውክለት ነገር 100 እጥፍ ሆኖ እየተከፈለ ይሄዳል። በሌላ ደግሞ ይሄ 100 እጥፍ በተለይ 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 100 እጥፍ፣ 100 እጥፍ ከምድር አኳያ ሳይሆን በተለይ ደግሞ በተለይ ራሱ የተከተልከው የዘላለም ሕይወት ኢየሱስ ክርስቶስ የተከተልከው መንግስትህ በ100 እጥፍ፣ በ100 እጥፍ ምድር ላይ ታገኘዋለህ።
Quality life ማለት ነው። ይሄ የሰማይ የጠራ የመንግስቱ ህይወት ምድርም ላይ በደንብ አድርገህ ታጣጥመዋለህ። ምን ማለት ነው? ምድርን ብታገኝ ምድር ሳትያዝ ለሰማያዊ ፍጹም የመንግስቱ ህይወት እየኖርክ ሁልጊዜ እየሰጠ ትኖራለህ። ሁልጊዜ መስጠት life style ይሆናል። በሉት አጠገባችሁ፣ መስጠት በሉት አጠገባችሁ ላለ፣ ማካፈል በሉት አጠገባችሁ፣ ምድርን መልቀቅ በሉት አጠገባችሁ፣ በሰማይ ልክ ይሆናል። አሜን። ፍጹም ምድርን እየለቀቅ ሰማይን እየያዝክ የህይወት ዘመን በዚህ አይነት የህይወት ጥረት ይዘጋል ምድር ላይ። አንዳንዶች ይሄንን የመንግስት አስተምህሮት የንግድ ማዕከል አድርገውታል። አይናገርም እንደዚህ። እሱም ራሱ ጸያፍ ንግድ አይደለም። እዚህ ትለቃለህ፣ ሰማይ ይለቅ። እንደ ይህንን የማያደርግ ንገሩኝ። እንደ ከሰማይ ጋር መነገድ ጥሩ አይሆንም። እንደዛ ከሆነ ስለዛ አያወራም፣ ስለዛ አያወራም። ሰማይ ባሰጠውም ለኃጢአተኛውም ለጻድቁም ዝናብም ፀሐይ ያወጣ ይኸው ሁላችንም እንወክል። እግዚአብሔር ለጋስ ነው። እስቲ አሜን ነው። ይሄ ለፍጥረቱ ምጋቦ አድሎ የለውም በሉ ታጠቅባችሁ ላለሁ ለፍጥረቱ ምጋቦ ምን አለው? አድሎ የለውም። እግዚአብሔር አድሎ አያረግም። ለሁሉም እኩል ያካፍላል። ባህሪው ነው መስጠት። ባህሪው ነው መስጠት። ባትሰጥም ይሰጥሃል። ባህሪው ነው። ግን ያገለገሉትን ደግሞ የማይረሳ ታማኝ ነው በምድር ላይ 100 እጥፍ። ነገር ግን በንግድ መንፈስ ግን አይደለም። ንግድ እዚህ ጋር አይሰራም፣ ቦታ የለውም። ይሄ የንግድ አሰራር እዚህ ውስጥ የለም። የመንግስት መንፈስ ነው። መንግስት ነው። ስትሰጥም ስትቀበልም በመንግስቱ 100 100 ማለት በፍጹም የሙላቱ ህይወት ትሰጣለህ። በፍጹሙ 100 ህይወት ተቀብለህ አሁንም ለመልቀቅ ነው። ስለዚህ ሁልጊዜ ለመልቀቅ ነው እንጂ ለመቀበል አይደለም። ሰማይ ይሰጥሃል፣ ምድር ትሰጣለህ፣ ለሰማይ ትሰጣለህ። እዛ በቃ ከሰማይ ይመጣል፣ ትሰጣለህ፣ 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 ትሰጣለህ። ሁልጊዜ በመስጠት ነው የሚሄደው። ይሄ ነው ለመልቀቅ ነው የሚሰጥህ እንጂ ለማከማቸትና በምድር ላይ አንቱ ለመባል አይደለም። ይህ አይነት ስሜት የለውም ወንጌል ላይ። ነገር ግን እግዚአብሔር ባለጸጋ እንዳንሆን የሚፈልግ ደግሞ አምላክ አይደለም። ሰው ከአጋንንት ከተፈታ በሉት እስቲ አጠገባችሁ ላለሁ፣ ከኃጢአት ከተፈታ በሉት አጠገባችሁ፣ ከሱስ ከተፈታ በሉት እና ሰራተኛ ከሆነ በሉት እንዴ ወንጌልማ ምን ወንጌል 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 እነዛ ሱሰኛ ሆነው ቀንበር ውስጥ ሆነው የአመፃን ገንዘብ ይዘው በአመፃ እየሰሩ ከገብ አንተ ንጹህ ይዘህ ማን ይከለክልሃል? በ80ው ዓመት የሚከለክል የወንጌል ቃል የመልእክት ቃል የለም በመጽሐፍ ቅዱስ ውስጥ። የሚከለክለው በሚመጣውም በሚሄደውም በቁሱ ዓለም ምኞት ከእግዚአብሔር መንግስት በላይ አፍኖ አይግዛህ፣ ጣዖት አይሆንብህ፣ ገዢ አይሆንብህ። በላይ ላይ ለሱ ዓላማ አትኑር። ለምድር ዓላማ በምድር ጀምረ ለምድር ዓላማ ፍጻሜ አድርገህ አትዝጋ። ይሄ ነው የመጽሐፍ ቅዱስ ሐሳብ። የመጽሐፍ ቅዱስ ሐሳብ እዚህ ጋር ነው። እንደዛ ከሆነ ግን ሆ ሃሌሉያ፣ ይሄ የገባቸው ሰዎች ኢየሱስን ሲያዩ ይለቃሉ። ከምድር ይለቃል ብሎ ታጠቅባቸው ላይ ወደ ኢየሱስ የገባ ምድርን ምን ያደርጋል? ይለቃታል፣ ይለቃታል። ለወንጌል ካጣህ ራሱ እንደ ከማግኘት በላይ ነው። ነገር ግን በሌላ ጊዜ ደግሞ ታገኛለህ፣ እንደገና ትለቃለህ፣ ታገኛለህ፣ ትለቃለህ። ዋና ሰማይ ስለሆነ ምድር አይደለም። ነገር ግን ጊዜ ካለህ በምድር ላይ ስድስቱን ቀን በትጋት ሰርተህ ቤተ ክርስቲያንንና ወንጌሉን በምድር ላይ ያለውን የስራውን ለመደገፍ 24 ሰዓቴን ለመንግስቱ ዓላማ ቅኝት ውስጥ አስገባዋለሁ። ይሄ ነው 24 ሰዓቱን በመንግስቱ ቅኝት። ዲግሪዎችህ ለምን፣ ገንዘቡ ለምን፣ ሀብት ለምን፣ እውቀት ለምን፣ በምድር ላይ ያሉ ከፍታዎች ሁሉ ለምን፣ ለምን ዓላማ why ምንድን ነው የመጨረሻው ግባቱ ምንድን ነው? የመጨረሻው ግቡ ምንድን ነው ስንል በምድር ላለው የታላቁ ተልእኮ ነው። በምድር ላለው ለቤተ ክርስቲያን ፍላጎት ነው። በምድር ላለው ለእግዚአብሔር ተወካይ ለሆነችው ለእግዚአብሔር ስራ ነው። ከዛስ ለድሆችም ነው። አቅመቢስ ለሆኑ ለድሆችም ለማካፈል ነው፣ አደራ ነው። ስለዚህ ከመንግስቱ አኳያ ምድር በ100 እጥፍ፣ ምድር በ30ም በ60ም እንደፈለገው በ10%ም ካገኘህ፣ ሁለት ልብስም ካለ ከመንግስቱ አኳያ ሲተረጎም አንዱ ያንተ አይደለም የሌላው ነው የሚል ነው። ይሄ ነው የእግዚአብሔር መንግስት አስተምህሮ። የእግዚአብሔር መንግስት ምድር የምትተረጎመው፣ ምድር ትርጉም የምታገኘው በሰማይ እይታ ነው። ሰማይ ደግሞ ምን ይላል? ሁለት ካለ አንዱን ስጥ፣ ሁለት ካለ አንዱን ስጥ ከሚል ይጀምራል። ከዛስ በንግድህም በትምህርትህም በሙያም ካገኘህ ያገኘኸው ሁሉ ከመብላት ያለፈ ዓላማ አለህ። ከመብላት ያለፈው ዓላማ ምንድን ነው? መስጠት ነው፣ ማካፈል ነው። በአንድ በኩል ለእግዚአብሔር ስራ፣ በአንድ በኩል ለድሆች ትሰጣለህ። አደራ ነው የመንግስቱ። ሁሉም የእግዚአብሔር ነው። ለእግዚአብሔር ሲሆን ይመለሳል። ለሌሎች ሲሆን ግን የምናገኘው ነገር ሁሉ የእሱ ስለሆነ እኛ ጋር በአደራ ተቀምጦ በታማኝነት ይከፋፈላል። ስለዚህ ከሰማይ አኳያ ምድር ላይ ያለ ሀብት እውነተኛ የመንግስቱ ደቀ መዝሙር አከፋፋይ ነው። እስቲ እጆቻችሁን ዘርጉ። አከፋፋይ ነኝ በሉ። አንድ ጊዜ አከፋፋይ ነን እኛ፣ አከፋፋይ ነን፣ አከፋፋይ ነን። ስሙ ይክበር። ጌታ እንደዚህ ነው እኔ ያለኝ። እኔ አንድ ቀን ጌታ የሆነ ዘመን ላይ ታከፋፍልኛለህ የሚል ድምፅ ሰማሁ። ይኸው እያከፋፈልኩለት ነው። እግዚአብሔር የተመሰገነ ይሁን። አከፋፍሉ በሉ፣ አጠገባችሁ ላለው አከፋፍል። ሁለት ካለ አንድ ስጥ፣ አራት ካለ ሁለቱን ስጥ። አሜን ነው። 100% በደሞዝ ከመጣ ደሞዝ ውስጥ ሁሉን ነገር ክተት። እስራኤል በብሉይ ኪዳን እንኳ፣ በብሉይ ኪዳን በሕግ ዘመን እስራኤል በገቢዋ ውስጥ አራት ሰዎች ነበሩ። አንድ መበለቶች ማለት ራስ ስለሌላቸው፣ ባል ረዳት ስለሌላቸው፣ ስለዚህ እያንዳንዱ እስራኤል ባል ለሞተባት ሴት ለመበለት ይይዛል። ከዛስ ለድሆች ይይዛል። ከዛስ ድሆች ደግሞ ገንዘብ የለሾች ናቸው። በቃ ምንም የለሾች ናቸው። ስለዚህ መበለት ባል የለሽ ናት። ድሆች ገንዘብ የለሽ ናቸው። በቃ ገንዘብ ኢኮኖሚ የለሽ ናቸው። መጻተኛ አገር የለሽ ነው። ሌዋዊ ርስት የለሽ ነው። ግን እስራኤልን ርስት የሆነችውን የእስራኤልን መንግስት የሚያገለግል አገልጋይ ነው። ስለዚህ እነዚህ የለሾችን አንድ እስራኤል በገቢው ሁሉ እነዚህን ለማገልገል ለሁሉም ይሰጣል። ሲሰራ ከመብላቱ በፊት ለነዚህ ካወጣ በኋላ ነው የሚበላው። በብሉይ ኪዳን በጥላው ዝቅተኛ በሆነው ኪዳን እንደዚህ ከሆነ በመንግስቱ ባለ ኪዳን ሁሉን ስጥ ሁሉን ተው የተባለው ይሄ ነው። ለምን? ሁሉም የእግዚአብሔር ነው። በሉ ታጠግባችሁ ላለሁ ሁሉም የእግዚአብሔር፣ እስቲ ይበሉ ሁሉም የእግዚአብሔር። እስቲ እጆቻችሁን ዘርጉና ሁሉም የእግዚአብሔር ነው። እኔም የእግዚአብሔር ነኝ። የኔ የሆነ ሁሉ የማን ነው? በእኔ ላይ አዛዥ አይደለሁም። መንግስቱ ነው የሚያዘው። ስጥ ካለ ልቀቅልኝ ለእኔ ካለ እለቅለታለሁ። ገንዘብ ጌትነቱ በሉ ታጠግባችሁ ላለሁ የሚረክሰው ስትሰጥ ብቻ ነው። በቃ ሌላ ምንም ሌላ ማርከሻ የለውም። የገንዘብን ጣዖትነት፣ አምላክነት፣ ጌትነት አናቱን ብለህ የምትሰብረው ስትሰጠው ነው። በቃ አንተ ጋር እንዲቀር ከነዘነዘ ልቀቀው ብሎ ለነገ የሚሰብክ ከሆነ ዛሬ ልቀቀው፣ ነገ ምንም አትሆንም። ዋስትና አንተ የያዝከው ብር ሳይሆን የሰማይ አባትህ ነውና። እስቲ አንድ ጊዜ አሜን ነው ወይ? እስቲ አሜን። ሃሌሉያ። ይሄ ነው የእግዚአብሔር መንግስት የምንለው። የእግዚአብሔር መንግስት የምንለው፣ የዘላለም ሕይወት የምንለው ከቁሱ ዓለም ሙሉ ወጥቶ ለላይኛው ዓለም ኖሮ የላይኛውን ዓለም ይዞ ምድርን ሁሉ።
ከያዘ በኋላ ለላይኛው ዓለም ተገዝቶ ሁሉን ለላይኛው ዓለም አስገዝቶ ህይወትን መደምደም ማለት ሽልማት ያለው በዚህኛውም በወዲያኛውም ይሄ አይነቱ ህይወት ነው። አሁን ይችን ነገር ተናግሬ ልዝጋ። የሚገርመው ነገር ሁሉን ተው አይደለም የሚለው፣ ሁሉን የተው አሉ። ኢየሱስን አግኝቷቸው ደግሞ ከፊል የሰጡ አሉ፣ እንደ ዘኬዎስ አይደለም እንዴ? የሚገርመው ነገር የሉቃስ ወንጌል ምዕራፍ 8 ላይ ስትመጡ ሴቶች፣ ባለስልጣናት፣ ገንዘብ ያላቸው፣ በጣም well to do የሆነ family ያላቸው፣ እጅግ በጣም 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 ያላቸው፣ እነሱ ደግሞ ሁሉን አልተውለትም። ሁሉን ይዘው እሱን ላቅ አድርገው ባላቸው ሁሉ ግን በገንዘብ ያገለግሉት ነበር። እንዲህ አይነትም አሉ። ዜሮ መሆን ብቻ አይደለም እኮ፣ ዋናው ነገር ምንድን ነው? በሀብት አትያዝ፣ በገንዘብ አትያዝ፣ አትያዝ። ሁሉን ትተህ ተከተል ብሎ ከነገረ ሁሉን ትተህ ተከተለው። ሁሉን ትተህ ተከተል ሳትለው በርቶልህ ከፊሉን እየሰጠው እኖራለሁ ካልክ ከፊሉን እየሰጠ ከገንዘብ ዓለም እየወጣ ሂድ። እንደገናስ ያለህ እንዳለ ሆኖ ዋና እሱ አድርገህ ሁልጊዜ ለመንግስቱ እየሰጠህ ለመኖር የምታገኘው ምንም አይነት ሀብት ሁሉ ለመስጠት ዓላማ እያደረግክ ከምትበላው ይልቅ የምትሰጠው እየበለጠ ከሆነ እርሱም በመንግስቱ ውስጥ ተቀባይነት አለው። እነዚህ ሁሉ የእግዚአብሔር መንግስት ውስጥ ወንጌላት ውስጥ ነበሩ። የዓመት ደሞዟን የደፋች የለችም ኢየሱስ እግር ስር? የዓመት ደሞዟን፣ የዓመት ዌጅ ኢየሱስ እግር ስር እኮ ተደፍቷል። ስለዚህ የዓመት ደሞዝህን ልትደፋለት ትችላለህ። የዓመት ደሞዝህን ለዚህ ህንፃ፣ ለዚህ ለቤተ ክርስቲያን ስራ ምን ዓመት ደሞዜን፣ አይ ከዓመቱ ደሞዝ የዓመቱን ደሞዜን ደግሞ ሁሉ እኩል እኩል እየሰጠው እሄዳለሁ ማለት ይቻላል። ከመንግስቱ በላይ ግን ያለ የራስ መንግስት ምድር ላይ የለም። በዚህ መረዳት ነው ከምድር ወጥተን ለሰማይ የምንሰጠው። ባያድነንም እንኳ አንተ ላቆምከው ለዚህ ምስል አንሰግድም ይባላል እኮ። አዳነህም አላዳነህም አምልኮ ለእርሱ ብቻ ነው። ስግደት ለእርሱ ብቻ ነው። መመለክ መገዛት ለሱ ብቻ ነው። ስለዚህ እሱ ስለሚገባው ነው ያንን የምናደርግለት። ስለሚገባው በሉት፣ አጠገባችሁ ላለው ስለሚገባው፣ ልኩ ስለሆነ፣ ሁሉም የእርሱ ስለሆነ ስለሚገባው እንሰጠዋለን። ከሰጠን በኋላ ተመልሶ በብዙ እጥፍ መጣ አልመጣ ከእኛ ከሱ በላይ ስለኛ አናስብም። ስለኛ ራሱ ከኛ በላይ የሚያስበው እርሱ ነው ተብሏል። እግዚአብሔር የተመሰገነ ይሁን። እስቲ በዚህ መረዳት ትሰጣለህ በሉት፣ አጠገባችሁ ላለ በዚህ መረዳት ትሰጣለህ፣ በአይነት ትሰጣለህ፣ በደሞዝ ትሰጣለህ፣ አመቱን ትሰጣለህ፣ ያለህን ትሰጣለህ። በጣም እንደው እኮ የሚገርመው ነገር አሁን ለምሳሌ ምሳሌ ነው የምነግራቸው። አሁን ተሰጠ ልበል አንድ ነገር፣ አሁን ተሰጠን ብለን ሰጠን እኮ ይሄ አዳራሽን አንተ ልትቀመጥበት እኮ ነው። አሁን ሰማይ ይዞት የሚሄድ እግዚአብሔር የለም። በጣም እኮ የሚገርም አስተዛዛቢ ጉዳይ እኮ ነው። አስተዛዛቢ ጉዳይ ነው። እኔው ወንበር ተገዝቶልኝ እኔው ልቀመጥ ለጌታ ሰጠው ሲባል፣ ምክንያቱም ይሄ ስሙ የተጠራበት ቦታ ስለሆነ እኮ ነው። ምን ሁሉ የእሱ ነው። ምኑን ትሰጠዋለህ? የምንሰጠው ለአምልኮ ነው። የምንሰጠው ታማኝነታችን አደራችንን በታማኝነት ለመወጣት ነው። የምንሰጠው ሰጥቼ በቀሪው ባንተ እኖራለሁ ብለን የእምነት መገለጫ ነው። አምልኮ ነው፣ ምስጋና ነው፣ ታማኝነት መገለጫ ነው፣ እምነትም ነው። ስለዚህ እምነቱ ምንድን ነው? ይኸው ይሄን ያክል ሰጥቻለሁ፣ በቀረው ባንተ መኖር እችላለሁ ይባላል። እምነት ነው። የመኖሬ ዋስትና በብሬ ሳይሆን በቀረውም ሳይሆን ባንተ ነው ማለት ነው መስጠት። አምልኮ ምስጋና ነው። የሰጠኸኝ አንተ ነህ፣ የሰጠኸኝ አንተ ነህ።
በምድር ላይ እስትንፋስ የሰጠኝ፣ ጤና የሰጠኝ፣ ጉልበት የሰጠኝ፣ ሁሉን ነገር የሰጠኝ አንተ ነው። ለሰጠኸኝ ነገር አንተ መሆኑን ለማሳወቅ ከሰጠኸኝ ላይ እሰጣለሁ። እውቅና መስጠት ነው። እውቅና መስጠት ነው። እውቅናው ያንተ ነው፣ ካንተ መጥቷል፣ የኔ አይደለም። ሁሉ ነገር ካንተ ነው። አመሰግንሃለሁ። የምስጋና ነው፣ አምልኮ ነው። እስቲ አሜን ነው ወይ? ሌላ ደግሞ አደራ ነው። አደራ ነው። እግዚአብሔር በአንተ በኩል ለመንግስቴ ይለፍ ብሎ አመነ። አደራ ነው። የመንግስቴን ስራ share ላርግህ። እኔ በሰማይና በምድር ታማኝ ነኝ። አንተም የኔን ታማኝነት በምድር ላይ ምድርን ይዘህ ለምድር የድነት ዓላማ ተልእኮ በአንተ በኩል የሚያልፍልኝን ገንዘብ አስተዳድርልኝ። አትብላ፣ ስጥ ማለት ነው። አደራ ነው። አደራ ነው። ከዛም የመጨረሻው ሁሉም የእግዚአብሔር መሆኑን እውቅና የምንሰጥበት ነው። 100% እኔም ያንተ አይደለሁም፣ ያለኝ ሁሉ የኔ አይደለም፣ ሁሉም ነገር ያንተ ነው፣ ስለሚገባህ ያንተ ነው። እንደውም ያንተ በሆነው ጉዳይ ላይ ለእኔ አደራ ሰጥተህ ከእኔ መጠበቅህ አስገራሚ ነው። እድል ነው የሰጠኝ፣ ጸጋ ነው። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9 መስጠት ጸጋ ነው ይላል። ጸጋ ነው። የማይገባህን ሰጥቶ የሚገባውን እንድሰጠው ጸጋ ነው የተሰጠን። Favor ነው የሆነልን። በዚህ ሁሉ መረዳት ውስጥ ነው የምንሰጠው እንጂ ልክ ስትለቅ ሊለቀቅልህ ይሄ የመርካቶ የንግድ ጨዋታ አይደለም። እዚህ እግዚአብሔር ግን ያመለኩትን ነስቶ አያውቅም። እንደው ያልሰጡትንም የሚሰጥ አምላክ ለጋስ ባህሪው ነው። ባህሪው እኛ ስንሰጥ አይደለም ባህሪው የሚቀሰቀስ፣ እሱ ከዘላለም እንደዛ ነው። ሰጪ ነው። ፍቅር ነው፣ ሰጪ ነው፣ ለጋስ ነው፣ መጋቢ ነው። እሱ መጋቦት የእሱ ባህሪ ነው። እኛ አይደለም የምንቀሰቅሰው፣ ራሱ ባህሪው ነው። ግን ላገለግሉት ደግሞ ሸላሚም ነው። መረሳት የለበትም። ያገለገሉትን ይረሳ ዘንድ አመፅ እሱ ዛን አመፀኛ አይደለም ተብሏል። አመፅ እሱ ጋር የለም። ላልሰጡትም ይሰጣል፣ ለሰጡትም ደግሞ አብዝቶ ይሰጣል። ግን ንግዳዊ ቀጠና የለውም። ይሄ የአመፅ ገንዘብን በአመፅ አሰራር እግዚአብሔር መንግስት ውስጥ ቦታ የለውም። ግን እግዚአብሔር ለዘሪ ዘርን ይሰጣል። እንደገና ጥቂት ለዘራ ብዙ እንዲያጭድ ያደርገዋል። ምንም በቃ የታመነ ነው እሱ። ክብር ለኢየሱስ ይሁን።